ደግሞ ወደ አንድ ሰፈር በመሄድ ልጆች ቅዱሳንን እንዴት እንደሚዘክሩና የጽዋ ማህበር እንዴት እንደሚጠጡ ተከታትለን እንመለስ።
እኛ ልጆቹ ምልጃውን አምነን ጌታን አክብሮ ለሰበሰበ በማኅቶት በጸዳል ያየ በሰረገላው ሥጋ ያረገ ቂርቆስ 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 ሕፃን አማልደን እኛ ልጆችህ። ቂርቆስ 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 ሕፃን።
ኑ ግቡ። እንኳን ደህና መጣችሁ። ስለመጣችሁ በጣም አመሰግናለሁ። ስለዚህ ሰዓትና ጊዜ ስላደረሰን እግዚአብሔር የተመሰገነ ይሁን። ቀስ እያላችሁ ተቀመጡ። እሺ፣ በድጋሚ እንኳን ደህና መጣችሁ። አሁን ዛሬ የኔ ተራ ነው። በየወሩ የቅዱስ ቂርቆስን ከዛ የቅዱስ ሚናስን ከዛ የአባ ገብረ ማርያምን እንደዚህ እያደረግን እንዘክራለን። ተራው የኔ ስለሆነ እንኳን ደህና መጣችሁ። አሁን ቀጣይ መርሃ ግብራችን የሚሆነው እስራኤል በጸሎት ያስጀምርልናል። ጸሎት መጽሐፍ ላይ
አትብገጼው በኩለንታይ በትምህርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እመ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወናስተበቍዐከ ንገኒ ለከ እግዚኦ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ዘኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል
አንትሙሰ ሶበ ትጼልዩ ከመዝ በሉ፦ አቡነ ዘበሰማያት።
አማልደን እኛ ልጆችህ። ቂርቆስ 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 ሕፃን አማልደን እኛ ልጆችህ። አትፍሪ አልካት እናትህን ነጎድጓድ ድምፁ ሲያርቅ ልቧን ጸለይክ ወደ አምላክ በቅን ልቦና ያበረታ ዘንድ ቀና አልክና።
በጸሎት አስቡን ያሉልን ወላጆቻችን ኪዳነ ማርያም፣ መቅደሰ ማርያም፣ መንበረ ማርያም፣ ኃይለ ገብርኤል፣ ፍቅርተ ማርያም፣ ሰይፈ ገብርኤል፣ መንበረ ማርያም፣ ተክለአብ ኃይለ ማርያም፣ ወለተ ኪዳን፣ ኃይለ ኢየሱስ ይጠብቅልን። ኢትዮጵያ ሀገራችን ይጠብቅልን። የሞቱትን ነፍስ ይማርልን፣ ያሉትንም ያቆይልን። ሰላም ጤና ይስጠን። አሜን። አቡነ ዘበሰማያት ዘበሰማያት።
አባት ሆነሃት ቂርቆስ እሳቱም ሳይሆን ቂርቆስ ገነትም ታያት ቂርቆስ ቂርቆስ
ወንድማችን እስራኤል ገድሉን ያነብልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በሐምሌ 15 ቀን የሚነበብ የከበረና እግዚአብሔር የመረጠው የሰማዕቱ ሚናስ ገድል ይህ ነው። ጸሎትና በረከቱ በምንሰማውና በምናነበው በሁላችን ላይ ጸንቶ ይኑር ለዘላለሙ አሜን። ተአምረ ቅዱስ ሚናስ። የከበረና የተመሰገነ እግዚአብሔር የመረጠው የሰማዕቱ ቅዱስ ማር ሚናስ አማላጅነቱ በረከቱ ለዘላለም ከኛ ጋር ይሁን አሜን። አስረኛው ተአምር። የከበረና የተመሰገነ እግዚአብሔር የመረጠው የሰማዕቱ ቅዱስ ሚናስ ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ጥቂት ዘመናት ካለፉ በኋላ አንዱን መነኩሴ ሰማዕቱ ቅዱስ ሚናስ ፈረስ ላይ የተቀመጠና ፊቱ በሚያበራ ወጣት ተስሎ እንዲከተለው ጠይቆት ተከትለው አጽሙ ካለበት ቦታ ሲደርስ ማንም ፈጽሞ ሊያገኘው በማይችልበት ቦታ ተቀብሮ የነበረውን አጽም አሳይቶ የከበረና የተመሰገነ የሰማዕቱ ቅዱስ ሚናስ አጽም እንደሆነ ነግሮት ከእርሱ ተሰወረ። መነኩሴውም በአሮጊያ ካይሮ በሚገኘው ፎም አልካሌኝ በተባለው ስፍራ ቤተክርስቲያን ውስጥ የከበረና የተመሰገነ የሰማዕቱ ቅዱስ ሚናስ አጽም አስቀመጠው። ይህ ታሪክ የሰሙ የግብጽ ሰዎች የሌላ ሀገር ነጋዴ የሰማዕቱ ቅዱስ ሚናስን አጽም ይሰሩት ዘንድ ወደዱ። ስለዚህ ነገር በድጋሜ ማንም ሊያገኘው በማይችልበት ስፍራ ተደብቆ እንዲቀመጥ አደረገ። የከበረና የተመሰገነ እግዚአብሔር የመረጠው የሰማዕቱ ቅዱስ ማር ሚናስ አማላጅነት በረከቱ ለዘላለም ጋር ይሁን አሜን። አቡነ ዘበሰማያት።
ብላቴናው የ3 ዓመቱ ሆነ ሰማዕት ቂርቆስ።
ስሜ ሜሮን ቴዎድሮስ ነው። የክርስትና ስሜ እህተ ሚካኤል ነው። ልጆች የኛ ማህበር የምናከብረው ቅዱስ ቂርቆስ፣ ኢየሉጣ፣ ማርሚናስ እና አባ ገብረ ማርያም።
እኛ ቅዱሳን የምንዘክረው ረድኤትና በረከት እንድናገኝ ነው። እናንተም ዘክሩ እሺ ልጆች።
እና ቂርቆስ በጥር 15 ቂርቆስ በማለዳው ቂርቆስ ሥጋ አረገ ቂርቆስ በሰረገላው ቂርቆስ ረሃብ ጥማቱ ቂርቆስ ክፉ ቁራኛ ቂርቆስ እንዳይደርስብን ቂርቆስ ለመንክ ስለኛ ቂርቆስ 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 ሕፃን አማልደን እኛ ልጆች ቂርቆስ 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 ሕፃን አማልደን እኛ ልጆች።
ቂርቆስ አባታችን፣ ቂርቆስ አባታችን፣ የተባረከ ነው ስምህ። ቂርቆስ አባታችን፣ ቂርቆስ አባታችን፣ የተባረከ ነው ስምህ። እኛ ልጆች፣ እኛ ልጆች ጠብቀን በጸሎትህ፣ እኛ
ጠብቀን በጸሎትህ ኢየሉጣ እናታችን፣ ኢየሉጣ እናታችን፣ የተባረከ ነው ስምሽ። ኢየሉጣ እናታችን፣ ኢየሉጣ እናታችን፣ የተባረከ ነው ስምሽ። እኛ ልጆችሽ፣ እኛ ልጆችሽ፣ ጠብቂን በጸሎትሽ። እኛ ልጆችሽ፣ እኛ ልጆችሽ፣ ጠብቂን በጸሎትሽ። ማርሚና ማርሚና ሲላል አንደበቴ፣ ሰማዕቱ ቅዱስ ሚናስ ደረሰልኝ በሕይወቴ። ማርሚና ስለው ደስ ይለኛል፣ ሰማዕቱ ምልጃ ደርሶልኛል። ማርሚና ስለው ደስ ይለኛል፣ ሰማዕቱ ምልጃ ደርሶልኛል። ማርሚና ማርሚና ሲላል አንደበቴ፣ ሰማዕቱ ቅዱስ ሚናስ ደረሰልኝ በሕይወቴ። ማርሚና ስለው ደስ ይለኛል፣ ሰማዕቱ ምልጃ ደርሶልኛል። ማርሚና ስለው ደስ ይለኛል፣ ሰማዕቱ ምልጃ ደርሶልኛል። ሚናስ ሚናስ ይላል አንደበቴ፣ ሚናስ ሚናስ ይላል አንደበቴ፣ አማልዶኛልና ከሰማይ አባቴ። ሚናስ ሚናስ ይላል አንደበቴ፣ ሚናስ ሚናስ ይላል አንደበቴ፣ ሚናስ ሚናስ ይላል አንደበቴ፣ አማልዶኛልና ከሰማይ አባቴ። ሚናስ ሚናስ ይላል አንደበቴ።
ዝማሬ መላእክት ያሰማል።
ልጆች ስሜ ሎሃና ቴዎድሮስ ይባላል። የክርስትና ስሜ ደግሞ ወለተ ሚካኤል ይባላል። እድሜ 10 ዓመት ነው። ዛሬ ማቀርብላችሁ ስለ ቅዱስ ማር ሚናስ ነው። ሚናስ ማለት ብሩክ የተባረከ ማለት ነው። የሚናስ አባት ኦዶክሲዮስ ሲባል የእናቱ ስም ደግሞ አፉሚያ ትባል ነበር። ገና በ12 ዓመቱ አባቱ ኦዶክሲዮስ አረፈ። ከ3 ዓመት በኋላ ደግሞ እናቱ አፉሚያ አረፈች። ሚናስ ብቻውን ሆነ። በወታደሮች ተሾሞ መስፍን ሆነ። ወታደርነትን ትቶ እግዚአብሔርን ለማምለክ ሄደ። ወደ ገዳም መነነ። ብዙዎች ሚናስ ብሎ ሲጠሩት ፈጥኖ ይደርስላቸው ነበር። ስላዳመጣችኝ አመሰግናለሁ።
ሰላም ልጆች፣ እንደምን ሰነበታችሁ? ስሜ አበኒዘር አስፋው እባላለሁ። ክርስትና ስሜ ወልደ ሰንበት ይባላል። እድሜ 8 ነው።
እስራኤል አስፋው እባላለሁ። የክርስትና ስሜ ወልደ ዮሐንስ ይባላል። እድሜ 10 ነው።
ልጆች፣ ዛሬ የምናቀርብላችሁ ውዳሴ ማርያም እና መዝሙረ ዳዊት ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ
በዕለተ ሰኑይ።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን ታጣጣ ከይሲ ፈትሐ ላዕሌሃ እግዚአብሔር ዘይብቱሃ ብዙኅ ወለሕማምኪ ወለጻዕርኪ ሰምረ ልቡሃ በፍቅረ ሰብእ ወአግዓዛ ሰአሊ ለነ ቅድስት።
ከልዑል
መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላቦቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። ከእውነት እንደ ጋሻ ይከብብሃል።
ከሌሊት ግርማ ከቀን
ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ በአደጋና ከቀትር ጋኔን በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገዱ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ ያዛቸዋል። እግሮችህን በድንጋይ እንዳትሰናከል
በእጆቻቸው ያነሳሉ። ተኩላና
በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። በእኔ ተማምኗልና
አድነዋለሁ፣ ስሜንም አውቋልና ይጠራኛል፣
እጋርደዋለሁ። እመልስለታለሁ። በመከራውም ጊዜ ከእርሱ ጋር አብሬ
እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረዥም ዕድሜን አጠግበዋለሁ፣ ማዳኔንም
አሳየዋለሁ።
ስሜ ኤማንዳ ቴዎድሮስ ነው የሚባለው። የክርስትና ስሜ ሂሩተ ሚካኤል ነው። ዛሬ ማቀርብላችሁ ስለ አባ ቢዮክ እና ብንያሚን እና ስለ ጻድቃኖቹ ቅዱስ ቂርቆስና ቅድስት ኢየሉጣ። ቅዱስ ቂርቆስና ኢየሉጣ አንጌቤላውያን ሲሆኑ አባታቸው ካረፉ በኋላ ኤልስክንድሮስ የሚባል ንጉስ በዛ ዘመን ጣዖት እንዳለ ክርስቲያኖችን የጨፈጨፈና ጣዖትን ለማሰገድ ሞክሮ ነበር። የዛን ጊዜ ግን ኢየሉጣና ቂርቆስ እኔ ክርስቲያን ነኝ ብለው ጣዖትን አላመንኩም ሲሉ ንጉሱ ጠራቸው። ከዛ ኢየሉጣን አንቺ እንዴት በዚህ ዘመን እንደዚህ እያመርሽ ብሎ እሷን ሚስቱን ለማድረግ ሞክሮ ነበር። ግን እሷ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ፣ የሚሞተውን ስሙን ከፈለክ ደግሞ እኔ ኢየሉጣ ነኝ ብላ ነገረችው። በደንብ እንዲብራራልህ ከፈለክ ደግሞ 3 ዓመቱ ሕፃን እንጂ ያብራራልሃል ስትለው ሂዱና የእሷን 3 ዓመት ልጅ አምጡልኝ አለ። ከዛ ልክ ትንሹ ቂርቆስ ሲመጣ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ አለው። ከዛም በኋላ አንተ ስምህ ማን ነው? ስምህ ማን ነው ሲለው እኔ ክርስቲያን ነኝ፣ የሚሞተውን ስሜን ከፈለክ ደግሞ እኔ ቂርቆስ እባላለሁ አለው። ከዛን ጊዜ ጀምሮ በስቃይና እስር ቤት እያስገቧቸው በጣም ማሰቃየት ጀመሩ። ኢየሉጣ ደግሞ እስር ቤት ባለችበት ጊዜ እዚያ ያሉትን እህቶችና እናቶችን እያስተማረች ነበር የምትውለው ማለት ነው። ቂርቆስም በዛው እንደዛ ሌሎችን እያስተማረ ነበር። ከዛ በአንድ ቀን በጣም በሚያቃጥል እሳት እናስገባቸዋለን ብለው ቂርቆስ እና ኢየሉጣን አስመጧቸው። ከዛ ቂርቆስ ደስ እያለው ሲሄድ እናቱ ኢየሉጣን አየችና ለምንድን ነው እናቴ የምትፈሪው? አናንያ አዛርያና ሚሳኤልን ያዳነ አምላክ እኛንም ያድነናል፣ አትፍሪ እናቴ አላት። እሷ ደግሞ አንተ ለእኔም አባትም ልጅም ሆነሃል ብለው አብረው እሳት ውስጥ ገቡ። የዛን ጊዜ በጥር 15 ቀን እረፍት በዓላቸው ይከበራል። ሌላው የምነግራችሁ ደግሞ ስለ አባ ቢዮክና አባ ብንያሚን ነው። አባ ቢዮክና አባ ብንያሚን የስጋ ወንድማማቾች ሲሆኑ አባታቸው ካህን ነበር። በደንብ ቢያሳድጋቸውም እነሱ የራሳቸው መንፈሳዊ ኃይል ነበራቸው። በዛን ሰዓት ሲያድጉ የታመሙትን እየፈወሱ፣ ያዘኑትን እያጽናኑ ነበር የሚውሉት። ማታም ቤታቸው ሲገቡ ትንሽ ቂጣ በልተው ነበር የሚሄዱት። አንድ ቀን ቅዳሴ ሊገቡ ሲሉ ኑ አባታችሁ ሊሞት ነው ብለው የሰፈር ሰዎች ጠሯቸው። ከዛ እነሱ ግን የመንፈሳዊ አባታችን መጀመሪያ ይቀድማል ብለው ቅዳሴ ሳያመልጣቸው ቅዳሴ አድርገው ሲወጡ አባታቸው አርፎ ነበር። ግን አባታቸው ክብር የላቸውም ማለት አይደለም። ቅዳሴ ከጨረሱ በኋላ በጸጋ አባታቸውን ቀብረው ነበር። እነሱ የሚከበሩት እነሱ አንድ ጊዜ ደግሞ ለዝክር ያዘጋጁትን ምግብ እባብ በላባቸው። ከዛ እንዴት ትበላዋለህ? እንዴት እባብ የተባረከ ህብስት ይበላል ብለው ተናደዱ። ከዛም በኋላ እባቡ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብሎ 3 ጊዜ ሲያማትቡ እባቡ የበላውን ህብስት ተፋው። ከዛም በኋላ ግን የተባረከ ነው እና መደፋት የለበትም ብለው ከእባቡ የወጣውን ህብስት በሉት። እነሱ ከዛም በኋላ ሰዎች መጥተው ሲፈልጓቸው አርፈዋል። እነሱም በጣም እያዘኑ ቀበሯቸው። የእነሱ የሚከበሩት በሐምሌ 1 ቀን ነው። ስላዳመጣችሁኝ አመሰግናለሁ።
ምልጃውን አምነን ጌታን አክብሩ ለሰበሰበ በማኅቶት በጸዳል አየር በሰረገላ አማልደን እኛ ልጆችህ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ይደልዋ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ቂርቆስ ደንግባት
ኢትዮጵያ ሀገራችን ይጠብቅልን፣ የሞቱትን ያስማልን፣ ያሉትንም ያቆይልን፣
አሜን። አሜን። አሜን።
የተቸገሩትን ይመግብልን፣ ሰላም ጤና ስጠን።
አሜን። አሜን።
አሜን። አቡነ ዘበሰማያት።
ለጣዖት ስገድ ብሎ ማለደ ቂርቆስ ከፈጣሪ፣ ቂርቆስ ከአምላኬ በቀር፣ ቂርቆስ አትስገድ ተብሎ ቂርቆስ ተጽፎ ነበር። ቂርቆስ ብለህ ነገርከው ቂርቆስ ለእስክንድሮስ፣ ቂርቆስ በሕፃን
አሁን ደግሞ ልጆች በእረፍት ጊዜያችን የምንሰራው ስራ ላይ እንሄዳለን።
ቂርቆስ ቂርቆስ ቂርቆስ።
እሺ ልጆች፣ እኛም በትርፍ ጊዜያችን እንደዚህ handcraft እየሰራን ነው የምንውለው። ሄርሙ ሉሂ ነው።
ቂርቆስ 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 ሕፃን አማልደን እኛ ልጆችህ።
አሁን የሚናስን ታሪክ ለወንድሞቻችን ከፍተን እኛም በዛው እያየን እንሰራለን። ፊልሙን ሲጨርሱ ደግሞ ገድሉን ያነባሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የእግዚአብሔር ልጆች በወደደን
ነጎድጓድ ድምፁ ሲያርቅ ልቧን ጸለይክ ወደ አምላክ በቅን ልቦና ያበረታት ዘንድ ቀና አልክና ፍሬው ያለ ግንድ እንዴት ይሆናል? አንተማ በርታት ልቧ ይጸናል። ቂርቆስ የእናትህን ቂርቆስ ጣቶቿን ይዘህ ቂርቆስ እየመራሃት ቂርቆስ ገባ ወደ እሳት ቂርቆስ ለእናትህም ቂርቆስ አባት ሆነሃት ቂርቆስ እሳቱም ሳይሆን ቂርቆስ ገነትም ታያት ቂርቆስ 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 ሕፃን አማልደን እኛ ልጆችህ ቂርቆስ
እኔ ዛሬና ከዚህ በፊት የሰራሁት ይሄንን ይመስላል። አርጌ ላሳያችሁ። የእጅ ጓንት ነው። እናንተስ ምንድን ነው የሰራችሁት?
እኔ የሰራሁት scarf ነው። አሁን የጀመርኩት ይሄ ነው። ጨርሼ የጨረስኩት ደግሞ የአንገት scarf።
እኔ የሰራሁት የእጅ ጌጥ።
እኔ የሰራሁት ኮፍያ። እየሰራው ያለው ደግሞ scarf።
ልጆች፣ አሁን እኔ እየሰራው ያለሁት ኮፍያ ነው።
ከዝግጅቱ ተመልሰናል። ዝግጅቱን ለቀረቡ ለእህቶቻችንና ወንድሞቻችን ቃል እግዚአብሔር አምላካችን ቃሎት ያሰማልን።
አሜን።
በመላው ለምትከታተሉ ውድ እግዚአብሔር ልጆች፣ የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅቶቻችንም ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየ ነው እኔ መልእክተ ዮሐንስና
እኔ አርሴማ ዳንኤል በጋራ በመሆን ነበር። በሌላ ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።